አባ እኔ አላደርግም አልኳቸው። ለምንድን ነው ልጄ ማታደርጊ? አባትሽ እኮ ነው። አባት ቢሆኑ ታዲያ ቤቴ ነይና እደሪ ይባላል እንዴ?
ቆይ ግን እኔ የምልሽ ቄስ ናቸው መነኩሴ?
ቄስ ናቸው። አስተዳዳሪ፣ ዋና ኃላፊ አስተዳዳሪ ቤተክርስቲያን። ከዛ በኋላ
እንዴት አደራችሁ? እንዴት ዋላችሁ? እንዴት ቆያችሁ? እስኪ ደግሞ ዛሬ በዚህ ላናግራችሁ። የዛሬ ጉዳይ በቤተ ክርስቲያን ስም መነገድ፣ ማጭበርበር፣ መሸወድ ይቁም ነው የእኔ ዓላማና አቋም። ሌላ ዓላማ የለኝም። ተዋህዶ እምነቴን አታሰድቡ ነው። ነገር ግን ደግሞ ትናንትና በሰራሁት ቪዲዮ ምክንያት comment ኦችን ከጥግ እስከ ጥግ አይቼ መርምሬ እስከነ ባለቤቶቻቸው አረጋግጫለሁ፣ እነማን እንደሆናችሁ ማለት ነው። እንደዚህ ያለውን ጉድ ስናጋልጥ ቤተ ክርስቲያንን ዝቅ ማድረግ ነው፣ ይቅርብህ፣ አንተ ምን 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 ምናምን ብላችኋል። ይሄ ለቤተ ክርስቲያን ማዘን ሳይሆን በቤተ ክርስቲያን ተሸፍኖ ኃጢአትን፣ በደልን፣ ሰዎችን ማጭበርበር ነው። ይሄን አምነሽ መዋጥ አለብሽ እያንዳንድሽ፣ ሁልሽም ማለት ነው። ተዋውቀናል። የሰሞኑ የእነ መምሬ ደበበ አሜሪካ ያሉት ካህን ሰሚት ጊዮርጊስ አካባቢ የታየው ጉድ እንደዛ እንደዛ ያለው ነው የቤተ ክርስቲያን ክብር ዝቅ የሚያደርገው። እኔ ግን ምንድን ነው ያልኩት? አታጭበርብሩ፣ አቁሙ፣ ስርዓት ያዙ ነው። በእናንተ ምክንያት በአንዳንድ አጭበርባሪና ዝሙተኛ ሰዎች ምክንያት ብዙ ሰዎች ከቤተ ክርስቲያን ራቁ። ለምን እንደዚህ ይሆናል ነው። ነገር ግን እንደዚህ ባል ደግሞ ሃይማኖትን ሰበብ አድርገህ ይቅርብህ፣ እንዲያትስራ ነውር ነው ምንድን ነው የምትል ተነቅቶብሃል፣ ማን እንደሆንክ። ምክንያቱ ምን መሰለህ? ጨዋዎቹና ደጎቹ የዋሆቹ ምስኪኖቹ እንደዚህ አይሉ፣ እንዳውም ደስ እያላቸው ነው፣ እሰይ እያሉ ነው በውስጣቸው። ነገር ግን comment አይጽፉም። እናውቃለን። ደጋግ አባቶች አሉ፣ ደጋግ ካህናት፣ ደጋግ ዲያቆናት፣ መልካም መልካም ሰዎች አሉ። ግን ደግሞ አንዳንዶቻችሁ ቤተክርስቲያንን መከታ አድርጋችሁ ሰዎች ሲያምኗችሁ ለአባትነት ለወንድምነት ሰዎች ሲቀርቧችሁ መልካችሁን ቀይራችሁ ዘንዶ ሆናችሁ የምትመጡ ሰዎች እንዳላችሁ አረጋግጠናል። በፍጹም ይሄ ኃጢአትም ነውርም በደልም ግፍም ነው። የቤተ ክርስቲያን ሰው ነው ምንም ጥፋት አይኖርበትም ብለው ሲቀርቡን፣ ነገር ግን ደግሞ በግልባጩ ሌላ ነገር ማሳየት ይሄ ኃጢአት ነው፣ ይቁም ነው እያልኩ ያለሁት። እንደዚህ የሚያደርጉ ደግሞ ሁሉም አይደሉም፣ አንዳንዶች ናቸው። በውስጥ ፍቱት፣ በዛ ፍቱት፣ በውጭ በዳር በዳር በኩል በዙሪያ ዙሪያውን ፍቱት አይነት ነገር እሱ እንደማይሆን የተረጋገጠ ነው። ግን ምንድን ነው የሚሆነው? ከዚህ በኋላ ግን መረጃ እየያዝን በመረጃ ሰዎችን እስከነ ፎቷቸው ከነ ድምጻቸው እናጋልጣለን ማለት ነው። ይህ ነው የኛ አቋም። እየተግባባን ነው። ለማንኛውም ሁላችሁም እችኛዋን ድምፅ ሰምታችሁ እያጣጠማችሁ ወደየቤታችሁ፣ ወደየእንቅልፋችሁ፣ ወደየስራችሁ ሂዱ። ስሙልኝ፣ ዝም ብላችሁ ተረጋግታችሁ እስከ መጨረሻ ስሙት የተፈጠረውን ነገር። እንግዲህ ይህን እየሰማህ ይህን እያየህ አላምንም ውሸት ነው የምትል ካለህ አንተ ራስህ የዛ ጉዳይ ተሳታፊ ነህ ማለት ነው። ሚስትህን ቤት አስቀምጠህ በውጭ ሌላ ሌላ ነውር የምትሰራ አገልጋይ መሳይ እንዳለህ ደርሰንበታል፣ እንዳለህ አውቀናል። ሚስኪኗን ሚስትህን ቤት ቁጭ አድርገህ ሌላ በውጭ ውንብድና የምትሰራ፣ የዓለም ሰው እንኳን የማይሰራውን ስራ የምትሰራ፣ በቤተ ክርስቲያን ስም የምትነግድ ሰው እንዳለህ ሰዎች እንዳላችሁ ተደርሷል። ይሄን አውቃችሁ ተስተካከሉ። አሁን እኔ እንኳን በአቅሜ እኔ እንኳን በግሌ ቢያንስ ቢያንስ ማለት ነው ወደ 30 ሰው አካባቢ መረጃ እጄ ላይ ገብቷል። ይሄንን መረጃ ወደ ሚዲያ ከማውጣታችን በፊት ሁላችሁም አደብ ግዙ፣ ስርዓት ያዙ፣ ቤተ ክርስቲያንን አታሰድቡ። የኔ አቋም አሁንም ይሄ ነው፣ ወደፊትም የሚሆነው ይሄ ነው። የተግባባን ነው guys። ወደ ጉዳያችን አዳምጡ ቀጥ ብላችሁ።
ያው ፎቶ እየላኩልኝ አምራለሁ አይደል የኔ ቆንጆ፣ አንቺ ትሁት የሆንሽ ልጅ፣ አንቺ መልከ መልካም የሆንሽ ልጅ፣ አንቺንማ እንደው በጣም ነው የምወድሽ። ትቀጥርሽ ትመጫለሽ አይደል ቤቴ። ባለፈው አንዴ ደወሉና ኢትዮጵያ እያለሁ
እሺ
እቤቴ ነይና እደሪ አሉ።
ሰውየው
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
መብርሃን።
ሰውየው ምንድን ናቸው? ምንድን ናቸው ሰውየው?
እንትን ነው፣ አስተዳዳሪ ናቸው። አስተዳዳሪ ያውም እኮ እኔና ባለቤቴን ያጋቡ እነሱ ናቸው። ስንለያይ እንትን አሉ እና እኔ እንግዲህ ያለውን ነገር ነው እንግዲህ የነገርኳቸው የውስጤም ማለት ነው። እና እነሱ ያያሉ ልጁ ያው ጥሩ ካልሆነ በቃ ትዕግስት ይኑርሽ፣ አይዞሽ፣ በርቺ፣ ምንም አይደለም እያሉ ያበረታቱኛል። ሁሌ ቤተ ክርስቲያን በቃ እንትን አለለም።
እሺ።
ከዛ በኋላ መጨረሻ ላይ አባቴ እንደዚህ እንደዚህ ሁኜ በቃ እንደዚህ ወሰንኩኝ። ምንም ላደርግ አልቻልኩም፣ ከአቅሜ በላይ ስለሆነ በቃ አቃተኝ፣ ደከመኝ። የ10 ዓመት ትዳር ላፈርስ ነው፣ በቃ አቃተኝ አባ ምናምን ስላቸው አይ ጥሩ አድርገሻል፣ በቃ ማይለወጥ ሰው ከሆነ መከር ነው መከር ነው እምቢ አለ። ስለዚህ ያለሽን አማራጭ ውሰጂ፣ ፈጣሪ ማያዝንብሽም፣ አንቺ አይደለሽም የገባሽ፣ እሱ ስለሆነ ስለሄደብህ፣ እሱ ስለሆነ ስላጠፋ አንቺ ብቻ ዝክርሽን እንትን በይ አሉ። እሺ ብዬ ከዛ ዝክር ዳቦ ግዢና ስጪ ለእኔ ብዬ ስለ ሚካኤል፣ ስለ ቅዱስ ሚካኤል ብለሻለኝ፣ ስለ ቅዱስ ሚካኤል ብዬ ሰጠው። እኔ ደግሞ እዚህ እኔ ጋ ደግሞ ማደርግልሽ ነገር አለ አሉኝ። እሺ አልኳቸው። ከዛ በኋላ ሳምንት ምናምን ከቆየሁ በኋላ አንቺን እኮ እንዲሁም በቃ አንቺ ማለት እኮ መልከ መልካም ሴት ነሽ፣ ለቤትሽ ምትይ፣ ለትዳርሽ አንገትሽን ደፍተሽ በቃ እኔ እንዳንቺ አይነት ሴት አይቻላል፣ ሁሌም እከታተልሻለሁ። እንዳንቺ አይነት ጥሩ ሴት እና ትሁት የሆነች በጨዋ ያደገች ቤተሰብ ሴት አይቻላል አለች። አባ ምን ይደረግ እድሌ ነው እንግዲህ፣ እኔ ለትዳሬ ስል ነው እንደዚህ የምዳፋ፣ ግን እግዚአብሔር አልፈቀደውም፣ እሱ ያለው ይሆናል ምናምን ስል ከዛ እንደ አጋጣሚ ስልኬን እስቲ ስልክሽን ስጪኝ ሲሉኝ ስልኬን ደግሞ ካትር አልዝጋው ፎቶ እንትን አሉኝ እና ወይኔ እንዴት ታምሪያለሽ አንቺ እኮ ቆንጆ ነሽ ብለው ፎቶ አስተላለፉ። ከዛ የአባቴ ናቸው፣ ችግር የለውም ምን ችግር ይኖረዋል ብዬ ከዛ በኋላ ተኩኝ እና ከዛ በቃ እኔ
ቆይ እዚህ ጋር መጀመሪያ ነፍስ አባት ከሆኑ አውቁሽም እንዴ? እንዴት እንደ አዲስ ያደንቁሻል?
እኔ እኮ ገርሞኛል። እኔ ደግሞ በቃ እንትን አላልኩማ እንዴ ነፍስ አባቱ ነው ቃል ኪዳን ቀለበት ያሰሩልን እነሱ ናቸው። ቤት ድረስ ተደግሶ ተጠርቻቸው ማለት ነው። ከዛ እሺ በቃ ብዬ አባት ቤት ውስጥ ቀጠርኳቸው እና መጡ። ሁሉ ነገር ተዘጋጀ። ፕሮግራሙ ቤተሰብ ሁሉ ዘመድ ሁሉ ተሰበሰበ። ቻለሽ ከሆነ ግን በርቺ፣ አይዞሽ፣ ለምን አንገናኝም ማለት ነው። የት ላገኘሁት አባት ስላቸው ነይ መጠጥ አዘዙ። እኔ መጠጥ አልጠጣም፣ እኔ የምጠጣ ለስላሳ ነው፣ በፍጹም አልጠጣም አልኳቸው። እሱ ጠጡ። እንዲህ የትከሻዬን እየመቱኝ የኔ ልጅ ቆንጅዬዋ የኔ ልጅ ሰው ሁሉ በቃ እኔ ላይ ተዋልኩ። በቃ ትኩረታቸው እኔ ላይ እንዴ፣ ኧረ ወደዛ ዙሩ እንዴ፣ ምንድነው የምታዩት? ምን ፈለጋችሁ ከእሷ ላይ እያሉ አባ ራሱ እንትን እያሉ ማለት ነው። ከዛ በኋላ
በሰፊ ነው እንደዚህ የሚሆነው
ሆቴል ውስጥ እኮ ነው።
ሰው እያየ ማለት ነው።
አዎ። ከዛ ሰው ሁሉ በቃ እኔም ደግሞ ያው እንትን ብዬ ነው ለማምሽም ብዬ ወጣሁ ታውቃለህ። እዛ እሄዳለሁ ልጅቱ ጋር ሴትየቱ ጋር ብዬ ከዛ እኔ ስገባ ትኩረታቸው ሁሉ እኔ ላይ ሆነ በቃ። ከዛ መስቀሉ ተሳለምኩኝ፣ ቁጭ አልኩኝ፣ ለስላሳ አዘዝኩኝ። ለምን ቢራ ወይ ድራፍት ነገር አለ? ኧረ እኔ በፍጹም አልጠጣም ከለስላሳ ውጭ፣ ለስላሳና ውሃ ነው የምጠጣ። ለምን ሞክሪ ሞክሪ፣ ኧረ በፍጹም አንገቴ ይቆረጥ። ከዛ በኋላ ሊሄድ በቃ እኔ ሊሄድ ነው እርሶ ያመሻሉ መሰለኝ አባት ስላቸው ለምን ትሄጃለሽ እንዴ? ዛሬማ ከኔ ጋር አመሻሉ። ምን አልኳቸው እንዴ ምን ማለት ነው ስላቸው አይ እኔ ጋር ቤት እሄዳለሁ። በስመ አብ ወመንፈስ ቅዱስ አባ እኔ አላደርግም አልኳቸው። ለምንድን ነው ልጄ ማታደርጊ? አባትሽ እኮ ነው። አባት ቢሆኑ ታዲያ ቤቴ ነይና እደሪ ይባላል እንዴ? ሂጂ ቤትሽ በጊዜ ይባላል እንጂ አባት ምን እየሆኑ ነው?
ቆይ ግን እኔ የምልሽ ቄስ ናቸው መነኩሴ?
ቄስ ናቸው። አስተዳዳሪ፣ ዋና ኃላፊ አስተዳዳሪ ቤተክርስቲያን። ከዛ በኋላ እንትን አለኝ እና አይ አባ እኔ አላድርም፣ እኔ የምሄድበት ስላለ እሄዳለሁ፣ ሰላም ደሩ ብዬ ወጣ። ከዛ ማታ ላይ የፎቶ ጋጋታ መላክ ጀመር። ቆንጅዬ ነኝ አይደል? ይኸውልሽ እኔ አባትሽ ውድ የሆንሽ ቆንጅዬ የሆንሽ ልጅ እኮ ነሽ። በጣም እኮ ነው የምወድሽ። መቼ ላገኝሽ? አትመጭም ቤት? በቃ እየዘገነነኝ ውስጤ ሁሉ ምን አይነት ምንድን ነው ግን አምላኬ ፈተና በቃ እኔ ሌላ ነገር አላሰብኩም፣ እነሱ ሌላ ነገር እያሰቡብኝ ነው። ሁሌ በቃ ሌሊት ሌሊት እየደወሉ ፎቶ ይልካሉ፣ ተኝቶ ፎቶ ይልካሉ፣ ምን እያሉ ፎቶ ይልካሉ። ከዛ ኧረ ቆንጆ ነው አባቴ አይደሉ እንዴ? አባቴ አትበይ እንዴ እኔ እኮ አባትሽ በሆነ እያሉ ሌላ ነገር ማውራት ጀመሩ አልኩኝና ይሄን ሁሉ ታግሻለሁ እኔ። ከዛ ወደ ውጭ ልሄድ ነው አባ ምናምን አልኳቸው። ስለ ቴቴትዬ ነበረብኝ አባ ወደ ውጭ ልሄድ ስለሆነ እንደዚህ ብዬ ስል በቃ ፎቶዬን እና ፎቶቸውን እያቀነባበሩ መላክ ጀመሩ።
ጭራሽ
እግዚአብሔርን ግን ምንድን ነው ይሄ አባቴ አልኳቸው። ምንድን ነው ይሄ? አየሽ አናምርም? ውብ እኮ ነን እኔ እና አንቺ በጣም እኮ ውብ ነን። እንዲህ አባ ልጅ አሉት፣ ባለቤት ሚስት አሉት፣ ምን እያደረጉ ነው ያሉ? አይ እኔ በቃ በጣም ወድጄሻለሁ፣ አንቺን ላጣ አልፈልግም። እንዴ አባ ምን እየሆኑ ነው ያሉት? አይ ልጄ አልቻልኩም። ኦ እሺ ምንድነው የሚፈልጉ ከኔ? እኔ እኮ እንደ አባቴ ነው ማየት፣ ነፍስ አባቴ ናችሁ። እንደገና ደግሞ የምትመክሩኝ ከስህተት የምትመልሱኝ አንድ ነገር አላስቀረውም የውስጤን የነገርኳቸው። ከዛ ፎቶ ማለት ጀምሮ በቃ አሁን እንትን ማለት ጀመሩ፣ መደወል ጀመሩ። ሌሊት ስራ ላይ ሁኜ እንቅልፍ አያስነኝም። ከዛ መጨረሻ ላይ ሁኔታቸው አልጣመኝ አለ። በቃ ፎቷቸውን እየላኩ ይኸውልሽ እንደዚህ ዛሬ ውቡኝ ነው ማይሉኝ ነገር የለም። አይ ከእንደዚህ አይነት ነፍስ አባት ይልቅማ አልኩኝና ብሎክ አደረኳቸው። ስልኬን ሁሉ ቀያየሩ። ከዛ በኋላ እግዚአብሔር ምስክሬ መምህር አስጠላኝ አስጠላኝ፣ ቤተ ክርስቲያኑ ሁሉ አስጠላኝ። ቄስ የሚባል ሁሉ ነፍስ አባት፣ እኔ አሁን ነፍስ አባት የለም አሊዝም ብዬ ማለት ነው። ነፍስ አባቴ ሁሉ ነገሬ ፈጣሪ አንተ ነህ ብዬ እንትን አልኩ። ማጠብቀው ነገር እኔ እንደውም ይሄ እኮ የሆነ ትልቅ ነገር ብዬ እኮ እንደውም እንትን አልልም አላው እንትን አልልም በቃ አልተያዝኩበትም። ግን በጣም ያሳዝነኝ አባት የምላቸው ሰው እንደዚህ አይነትም ገጠመኝ ፈተና አለ እንዴ ለካ አምላኬ ሁሉንም ለበጎ አድርጎ ብዬ ከዛ መልሶ ደግሞ አንዴ ደግሞ ደወሉና አንድ ዲያቆን ፎቶሽን አይቶ እያበደ ነው እና ልታገኝ እፈልጋለሁ አልኩኝ። ምንድነው አባ ማገኘው? የሆነ ሰው በቃ ወዶሻል አገናኝ ብሎኛል፣ እንዲያገኝሽ እፈልጋለሁ። አይ አባ እኔ አይመቸኝም፣ እኔ ምንም ነገር አይመቸኝም ከስራ ጋር ብላቸው ስልኬን ሰጡትና እሱ ፎቶዬንና ፎቶን እያቀነባበረ መልቀቅ መላክ ወደ ያማችኋል እንዳልኳችሁ በቃ ያማችኋል እንዴ እናንተ ከእናንተ እንዲህ አይነት ነገር ይጠበቃል እንዴ? ምን እያደረጉ ነው ያሉት? እኔ ኃጢአት አትክተቱ እኔ በቃ ወንድ የሚባል ነገር አልፈልግም። በህይወቴ ተምሬያለሁ፣ አልፈልግም። አባ እንደዚህ አይነት ነገር ሁለተኛ አያንሱብኝ። የተሰበርኩት የተጎዳሁት ልቤን ሳልጠግብ ሌላ ወንድ ደግሞ በህይወትሽ ይግባ ስትሉኝ በጣም ያዘው። እሺ እኔ ሰሩ ኧረ በስመ አብ ወልድ።
ቆይ ቆይ፣ እኔ የምለው እዚህ ጋር ዲያቆን ይፈልግሻል ያሉት አንቺ እኮ አግብተሽ የነበርሽ የተፋታሽ ነሽ። እንዴት ለዲያቆን ያስባሉ እንደዚህ አይነት ነገር? ምንድን ነው ደግሞ እዚህ ጋር?
እሱን እኮ ነው። እኔ እኮ በጣም ነው የገረመኝ። እኔ እኮ በጣም ነው የገረመኝ። እግዚአብሔርን።
ዲያቆን የሚያገባው ድንግላዊት የሆነች ነው
ማለት ነው። አይ ያ ራሱ ማለት ነው የሆነ ልክስክስ ልጅ ነው
እንደዛ የተባለው ሰው።
ላክልኝ። አዎ በጣም ልክስክስ አስሩ ሴት እንደሚለው።
አቤት አቤት የእግዚአብሔር ቸርነት ግን በጣም ይገርማል። እንዴት እንደታገሰን።
ልጅ።
የሰማችሁትን ይመስላል። በእህቶቻችን ላይ እየደረሰ ያለው ፈተናና ግፍ ማለት ነው። እንደዚህ ያሉ ጨምላቃ ሰዎች ናቸው ያሉት። እንደዚህ ያሉ ተንከሲስ። አሁን እንግዲህ ይህ አባት አሁን ያለችው የተናገረችው በታሪኳ ውስጥ ነፍስ አባት ወይም ደግሞ የንስሐ አባቷ ነው እንደዚህ ዝርክርክ ያለ ነገር ውስጥ የገባው ማለት ነው። ለዛውም ደግሞ ባለትዳር የልጆች አባት ሚስት ያለው። ታዲያ እንደዚህ ያለውን ጉድ ለምንድን ነው ማናጋልጠው? እናንተ ለምን ይከፋችኋል? ጉዳዩ ውስጥ ከሌላችሁ commentator ኦች ለምን ተከፋችሁ? እኔ እኮ የተናገርኩት እየሆነ እየተደረገ ያለ በአይኔ የማየው ነገር ነው። እህቴ ግን አንድ ነገር ልምከርሽ፣ እህቶች አንድ ነገር ልምከራችሁ። እንደዚህ ያሉ ሰዎችን በጨዋ መንገድ በመንፈሳዊ መንገድ ትቀርቧቸዋላችሁ አይደለም? መልካም እሰየው። ቤተሰብነት ዝምድና መፍጠሩ መልካም፣ ነፍስ አባት መያዙ መልካም። ከዛ በዘለለ ግን እንደዚህ የሚዝረከረኩ አገልጋዮችን ስታገኙ በመረጃ ሁሉም በእጅሽ ነው ያለው። ስልጣንሽ በአንቺ ነው ያለው፣ በእጅሽ ስር ነው ያለው። እነዚህን ሰዎች በአካባቢሽ ባለሽበት አጥቢያ ሄደሽ በመጠቆም ለሚመለከታቸው አካል ምን ማለት ነው? ለቤተ ክርስቲያኑ አመራሮች በመንገር እንደዚህ ያሉ ሰዎችን አደብ እንዲገዙና እንዲማሩ ማድረግ አለብሽ። ምን ምስክር አለ እንዳትይ። በዘመናችን አሁን ምስክር አስፈላጊ አይደለም። ቴክኖሎጂ ራሱ ምስክር ነው። ምንድን ነው እሱ? ስልክ ከሆነ ሲደወል ድምፁን record ቁጭ ከስር ከስር ፋይል እያረግሽ፣ text ም ከሆነ ከስር ከስር cut እያረግሽ ቁጭ፣ ቴሌግራም ይሆናል፣ ሌላም ሌላም የተለያዩ ነገሮች ይኖራሉ። ድምፅ ስትላላኩ እነዛ ነገሮች ፋይል አድርገሽ ቁጭ። ከዛ በኋላ ያን ፋይል ይዘሽ ሂደሽ ይሄ ሰው ስርዓት ያለው ሰው አይደለም፣ ባለጌ ሰው ነው፣ ቤተ ክርስቲያኗን እንዳያቆሽሽ፣ በሱ የተነሳ መዓት እንዳይወርድብን፣ መቅሰፍት እንዳይመጣብን አስተካክሉ ብለሽ መክሰስም መናገርም ትችያለሽ። አሁን ዘመናችን ተራቋል። ምንም መፍራት አያስፈልግም። በእንደዚህ ያሉ ሰዎች ምክንያት ከቤተ ክርስቲያን ከመራቅ፣ ከሃይማኖቶች ከመራቅ ወይም ደግሞ ሌላ እምነት ውስጥ ከመግባት ይልቅ እንደዚህ አሪፍ በሆነ መንገድ ማስተካከልና ማጽዳት ትችላላችሁ። ብዙ ሰዎች ወደ ሌላ እምነት ለመግባት ምክንያታቸው እንደዚህ አይነት አሰራሮች እና እንደዚህ ያሉ አገልጋይ ነን ባዮች ናቸው። አንዳንድ ናቸው እንደሱ፣ ሁሉም አይደለም። ይሄን አስምራችሁ ያዙልኝ። ቲክቶክ ላይ ምንም ጥቅም አግኝተንበት አይደለም። ብዙዎቻችሁ ለጥቅም ይመስላችኋል፣ አይደለም። ቲክቶክ ላይ እኔ ከጀመርኩ ጀምሮ አንድም ያገኘው ጥቅም የለም። ይሄን እያወቃችሁና እያመናችሁ ይሄን ነገር ስንነጋገር ወደ እናንተ የተለያዩ መረጃዎች የምናመጣው ለጥቅም ብለን ሳይሆን ለክፍያ ብለን ሳይሆን ሰዎች እንዲማሩ፣ እንዲስተካከሉ፣ ከህይወታቸው ውስጥ መልካም ነገርን እንዳያወጡ፣ መልካም ነገር ይዘው እንዲኖሩ፣ ክፉ ነገር ካገኙ ክፉን ነገር በመልካም እንዲቃወሙ ለማለት ነው ወደ እናንተ የምናመጣው።